አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ግንቦት 20 ቀን 1983 ዓ.ም የኢህአዴግ ኃይሎች አዲስ አበባን እየተቆጣጠሩ ባለበት ወቅት በተለያዩ መንግሥታዊ ተቋማት ላይ ዝርፊያው ተጧጧፈ። ለዓመታት በርቀት ይመለከቱት የነበሩትን መሥሪያ ቤት ሰብረው እየገቡ አቅማቸው የቻለውን ዘርፈው የሚሄዱ በረከቱ። ይህ ዝርፊያ ከደረሰበት መካከል አንደኛው የሸጎሌ የጥይት ማምረቻና ማከማቻ ይጠቀሳል። የሸጎሌ የጥይት ማምረቻና ማከማቻ ማለዳ ላይ ለዝርፊያ በገቡ ወጣቶች ተዘረፈ። ዘራፊዎቹ አቅማቸውን የቻለውን እየተሸከሙ ወጡ። ያ በርቀት የሚያስፈራ የነበረው ግቢ የጥይት ቄጤማ መሬቱ ላይ ተርከፈከፈበት። ጥይቶቹን የሚያያቸው አልነበረም። ከጥይቱ ይልቅ የተለያዩ ዕቃዎችን ተሸክመው የሚወጡ በረከቱ። በዚህ መሃል ደግሞ መሳሪያ የታጠቁ ጥቂት ቡድኖች አንደኛውን ክፍል ከበው ያዙ። እነዚህ ከበባ የፈጸሙ ወጣቶችን ሌላኛ ቡድን ደግሞ እኛም ከዚህ ክፍል ተጋሪ መሆን አለብን ብለው እነርሱም በታጠቁት ጥይት ተፋጠጡ። እነዚህ የሚተዋወቁ ወጣቶች አሳልፈኝ፣ እኔ ሰብሬ ልግባ፣ አትገቡም በሚል ሁኔታ ተፋጠው አላበቁም፣ መታኮስ ጀመሩ። የሸጎሌው የጥይት ማምረቻና ማከማቻ በተኩስ ታመሰ። የተኩሱ መንስኤ ደግሞ ቤቱን ከበው የያዙት ወጣቶች ሜርኩሪ ያለበት ክፍል ነው በማለት እሩምታው ቀጠለ። የሚተዋወቁት ጓደኛሞች ተጨካከኑ፣ ተጨፋጨፉ። ተኩሱ በዚህ ብቻ አላበቃም። ቡድን እየሰሩ እሩምታው ቀጠለ። በዚህ መሃል ሜርኩሪ አለበት የተባለውን ክፍል በጀርባ ሌላ የታጠቀ ኃይል መጥቶ ዘልቆ ገባበት። ረፋድ ላይ የተጀመረው ተኩስ ሜርኩሪ ፍለጋ የገቡት ወጣቶች በቁጥር በርካታ ነበሩ። ሁሉም ተመሙ። በወቅቱ የነበረ የዓይን እማኝ ወጣቶቹን አንድ ሰው እዚያ ክፍል ሜርኩሪ አለ ብሎ ይነግራቸው ነበር። ሰውየው ግን በርቀት ሆኖ ነገሮቹን ይከታተል ነበር። ወጣቶቹ የተነገራቸውን ይዘው ሜርኩሪ ፍለጋ ገቡ። ገቡ እንጂ አልወጡም። 6 ሰዓት ሲሆን ሸጎሌን ብቻ ሳይሆን ድፍን አዲስ አበባን ያንቀጠቀጠ የማይታወቅ አዲስ የፍንዳታ ድምፅ ተሰማ። ሜርኩሪ ሊያገኙ የገቡት ወጣቶች እዚያው ቀሩ። በወቅቱ በተከሰተው ፍንዳታ በርካቶች ቆሰሉ። ዕቃ ተሸክመው ይሮጡ የነበሩ የፍንዳታው ጭስ አፍኖ አስቀራቸው። ዕቃውን ተሸክመው መሬት ላይ ድፍት ብለው ቀሩ። ሸጎሌና አካባቢው በጩኸት ታመሰ። ዋይታው ቀለጠ። የሸጎሌ የጥይት ማምረቻና ማከማቻ የገቡ በርካታ የአካባቢው ወጣቶች፣ ከርቀት ቦታም የመጡ በርካታ ሰዎች ሳይወጡ እዚያው ቀሩ። የሸጎሌ የጥይት ማምረቻና ማከማቻ የተከሰተው አደጋ ብዙዎችን አሳዘነ። የዚህ አደጋ መንስኤ እስካሁን ድረስ ሳይታወቅ ቀርቷል። በርካቶች እንደሚሉትና ብዙዎችም እንደሚስማሙበት ቀደም ሲል እንደቀረበው ታሪክ በተፈጠረው የተኩስ ልውውጥ የተነሳ የጥይት ቤቱ ማምረቻና ማከማቻ ፍንዳታ እንዳጋጠመው ይታመናል። ውድ የአዲስ 1879 አድማጮች፣ ሁሌም አንድን ነገር ከማድረጋችን በፊት እናስተውል። በሰዎች ተመርተን የምናደርገው ነገር ለጉዳት ይዳርገናልና ሁልጊዜም እናስተውል። አስተውለን የምናደርገውን ነገር እንተግብር። ተግብረንም ውጤታማነቱን ስናረጋግጥ ለወገን እንትረፍ፣ ወገንን እናገልግል። ታማኝ አገልጋይ ሆነን ወገናችንን እናገልግል። ይህንንማ መቻጣ ነው። ሁሌም ወገናችንን እያገለገልን አቅማችን የቻለውን እየሠራን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ሁሌም ሰዎች አድርጉ የሚሉንን ነገር ከማድረጋችን በፊት ቆም ብለን እንመልከት። ይሄን ነገር ባደርገው ብለን ራሳችንን እንጠይቅ። ለአደጋ ያጋልጠኝ ይሆን ብለን ከራሳችን ጋር እንምከር። ምክራችን ውጤታማ የሚያደርገን ከሆነ እንግባበት። ውስጣችን ግን ተዉ ብሎ የሚያግደን ከሆነ ምክሩን ተቀብለን ሌላ ሥራ ለመስራት እንነሳ። ይኸው ነው ሥራችን ማለታችሁን ገምተን በእጅጉ ደስ ብሎናል። እናመሰግናለን። ውድ ቤተሰቦቻችን በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።